ጸጋ ወክብር ትባላለህ
ሰላም ጤና ይስጥልኝ ውድ የመርሃ ግብራችን ተከታታዮች፣ ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤት ማደራጃ መምሪያ ማህበረ ቅዱሳን ዘወትር ቅዳሜ በዚህ ሰዓት እየተዘጋጀ የሚቀርብላችሁ የሕግና ዕቅበተ እምነት አገልግሎት ማስተባበሪያ መርሃ ግብራችን ነው። ለዛሬም እንደተለመደው በሁለት ርዕሰ ጉዳዮች ይዘን የቀረብነውን ሳምንታዊ መርሃ ግብራችንን ይዘንላችሁ ቀርበናል። የመጀመሪያው መርሃ ግብራችን የሚሆነው ከባለፈው ሳምንት ቀጣይ የሆነውንና በወንድማችን በዲያቆን ያረጋል አበጋዝ እየቀረበ ያለውን ዕቅበተ እምነትን የተመለከተ መርሃ ግብራችን ሲሆን ወደ መርሃ ግብራችን ከመሄዳችን በፊት አንድ ዝማሬ ተከታትለን እንመለስ። ስለ ዝማሬው የአምላካችን የልዑል እግዚአብሔር ቅዱስ ስም የተመሰገነ ይሁን። ለዘመረ አንደበት ሁሉ ቃለ ሕይወት ያሰማልን። በዚህ መርሃ ግብራችን ዕቅበተ እምነትን በተመለከተ ሐዋርያን አበው አባቶቻችን በዘመናቸው ለተነሱ መናፍቃን የመለሱትን መልስና የመለሱበትን መንገድ የምናይበት የመጀመሪያው ክፍል ይሆናል። ተከታትለን እንመለስ።
ተከራካሪዎች ወይም ተዋሳእያን ወይም controversialist ኦች የምንላቸው ደግሞ ቅድም እንዳነሳነው ከውስጥ ጠላቶች ከግኖስቲኮች፣ ከሞንታኒስቶች፣ ከቢዛንሳውያን እና ከመሳሰሉት ጋራ የታገሉ የተጋደሉ ናቸው። በዚህ ረገድ ቅዱስ ሄሬኔዎስን ልናነሳ እንችላለን። በዚህ በሁለተኛው መቶ ዓመት ከነበሩት ታላላቅ ተዋሳእያን በጣም ግንባር ቀደም ከሆኑት ቅዱስ ሄሬኔዎስ ታላቁ ነው። ቅዱስ ሄሬኔዎስ በዛሬዋ ፈረንሳይ ሊዮ ውስጥ የነበረ የሊዮ ጳጳስ ነው። ትውልዱ ከምስራቅ እስያ ነው። ግን ቤተክርስቲያን አንዲት ስለሆነች ፈረንሳይ መጥቶ ሊዮ ጳጳስ የሆነ አባት ነው። ጠርጠሉስ የተባለው ሊቅ ቅዱስ ሄሬኔዎስን እንዲህ ብሎ ይገልጸዋል። አስተምህሮዎችን ሁሉ በጥልቀት የሚመረምር ነቃሽ ይለዋል። ጠርጠሉስ ትንሽ ከሄሬኔዎስ ወደኋላ የመጣ ነው። ከሱ ቀደም ላለው ለሄሬኔዎስ የሰጠው ምስክርነት ነው። ምን አለው ጠርጠሉስ ሄሬኔዎስን? አስተምህሮዎችን ወይም doctrine ኦችን ሁሉ በጥልቀት የሚመረምር ነቃሽ ይለዋል። በጣም በጥልቀት የሚመረምር እና በዘመኑ የነበሩ አስተምህሮዎችን በጥልቀት ያጠናና ያውቅ ስለነበረ ያንን ስህተታቸውን ፍንትው አድርጎ በማጋለጥ ሰዎች በደንብ እንዲያውቋቸውና እንዲጠበቁባቸው፣ ከዚህ ባሻገር ደግሞ የክርስትናን እውነትነት በማስረዳት ሰዎች ከዛ ስህተት ርቀው እውነተኛውን ክርስትና እንዲይዙ፣ እንዲያውቁ፣ እንዲጠብቁ በጣም ትልቅ ትልቅ ተጋድሎ የተጋደለ አባት ነው ቅዱስ ሄሬኔዎስ። እንግዲህ በዛ ዘመን ቅድም እንዳነሳነው ትልቁ ፈተና Gnosticism ነበር። በነገራችን ላይ በቤተክርስቲያን ታሪክ ጸሐፊዎች በብዙዎቹ ምልከታ ከሮማውያን ሰይፍ፣ ከአሕዛብ፣ ከፈላስፎችና ከ pagan ካህናት ብዕር በላይ ቤተክርስቲያን በእጅጉ የፈተናት Gnosticism ነበር። Gnosticism በጣም ውስብስብ ያለና መያዣ መጨበጫ የሌለው የነበረ ከመሆኑ የተነሳ ብዙ ሰዎች ምን እንደሆነ ለመረዳት ይቸገሩ ነበር። አንድ ነገር ደግሞ ምን እንደሆነ በሚገባ ካልተረዱት ስህተቱንም እውነቱንም ለይቶ ለማወቅ በጣም ያስቸግራል። ስለዚህ ቅዱስ ሄሬኔዎስ ምንድን ነው ያደረገው? በግኖስቲኮች ላይ በጻፋቸው አምስት ተከታታይ መጽሐፍት ርዕሳቸው የአምስቱ መጽሐፍት ርዕስ እንዲህ የሚል ነው። የሐሰት እውቀት ጭምብሉ ሲገለጥና ውድቅ ሲደረግ የሚል ነው ርዕሱ። Gnosticism ማለት ነው። ግን ባጭሩ Adversus Haereses ተብሎ ነው የሚታወቀው። በእንተ መናፍቃን ወይም መድፍነ መናፍቃን የሚባለው ነው። እና በዚህ በአምስቱ መጽሐፍት በመጀመሪያዎቹ ሶስት መጽሐፍት ያደረገው ምንድን ነው? Gnosticism ምን እንደሆነ እስከ መጨረሻው ጥግ ድረስ ሄዶ መዘርዘር ማስረዳት። ምክንያቱም አንድ ነገር ነውርነቱ የሚታወቀው ሲገለጥ ነው። ካልተገለጠ ነውሩ መልካም መስሎ ዝም ብሎ ተሸፍኖ ብዙዎችን ያታልላል። እና በመጀመሪያዎቹ ሶስት መጽሐፍት ብዙ ርቀት ሄዶ እጅግ በጣም በእውነቱ መያዣ መጨበጫ የሌለው ነገር ነው Gnosticism። ያን ሁሉ እንደ በጣም በጣም በሚደነቅ በጣም ከመደነቅ በላይ በሆነ ትዕግስት በሚገባ አስረዳ። ከዛ በኋላ በአራተኛና በአምስተኛ መጽሐፍ Gnosticism ስህተቱን ወለል አድርጎ አሳየ። ከዚህ በኋላ Gnosticism ላያገግም አናቱን እንደተመታ እባብ ነው የሆነው። Gnosticism ከቅዱስ ሄሬኔዎስ መጽሐፍ በኋላ ውል ባለው ሁኔታ ማገገም አልቻለም። ገዳይ ምት ነው ቅዱስ ሄሬኔዎስ Gnosticism ን የመታው እና የ Gnosticism ን ግብአተ መሬት የፈጸመው ቅዱስ ሄሬኔዎስ ነው። እና ይሄ ምንድን ነው የሚያስረዳን?
አንድን ስህተት ስህተትነቱን ለመግለጥ መጀመሪያ ስህተቱን መረዳት ያስፈልጋል። ያልተረዳነው ነገር ልናስረዳ፣ በዛ ላይ መልካም ነገር እውነቱን ለመግለጥም አንችልም። እንደውም የባሰ ያልሆነውን በማሳየት ሌላ ስህተት ውስጥ ሁሉ ልንገባ እንችላለን። እና ቅዱስ ኢሬኔዎስ እንዲህ ባለ ሁኔታ Gnosticism ዳግመኛ ላይመለስ፣ ዳግመኛ ላያገግም እንዲሞት ያደረገው ታላቅ አባት እሱ ነው። በእርግጥ Gnosticism ለተለያዩ ስህተቶች በኋላ የሆነ የሆነ ነገር አሻግሮ አቀብሎ ሄዷል። ራሱን ችሎ ግን እንደ እንቅስቃሴ እንደ እምነት ቤተክርስቲያንን ከውስጥ ሆኖ መፈተኑን ግን እዛ በኋላ በዛ ጥንካሬውና በዛ ኃይሉ መቀጠል አልቻለም እና ታላቅ ታላቅ ስራ የሰራ ነው ቅዱስ ኢሬኔዎስ። ከዚህ በተጨማሪ ብዙ ብዙ መልካም ነገሮችን ትቶ አልፏል። ቅዱስ ኢሬኔዎስ ራሱ መጽሐፍ ቅዱስን መረዳት መተርጎም የሚገባው ቤተክርስቲያን ውስጥ ሆኖ ሊሆን እንደሚገባ ትልቅ መሰረት ጥሎ ያለፈው ቅዱስ ኢሬኔዎስ። ምክንያቱም ግኖስቲኮችም መጽሐፍ ቅዱስን እንቀበላለን እንረዳለን እያሉ ሌሎች የራሳቸውን መጽሐፍት ይጨምራሉ። ስውር አረዳድ አለን፣ ሚስጥር አለን እያሉ ብዙ ግራ ያጋቡ ነበር። ስለዚህ ማንም ሰው መጽሐፍ ቅዱስን እንደፈለገ መተርጎም እንደማይችል እንደማይገባ፣ መጽሐፍ ቅዱስ ሊተረጎም የሚገባው ቤተክርስቲያን ውስጥ በቤተክርስቲያን ባላት rule of faith ወይም መርሃ እምነት መሰረት ሊሆን እንደሚገባ ትልልቅ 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 መሰረቶችን ጥሎ ያለፈ ታላቅ ታላቅ ተዋሳያን ከሚባሉት አባቶች መካከል አንዱ ነው። እንግዲህ ሁለተኛው መቶ ዓመት በዚህ መልኩ አለፈች ቤተክርስቲያን። በሶስተኛው መቶ ዓመት ደግሞ ቤተክርስቲያን እየወጣችና ሕልውና በነገስታቱ ዘንድም የግድ እውቅና እያገኘ የመጣበት ጊዜ ነው። በሁለተኛው መቶ ዓመት የሞት የሽረት ትግል ነው የነበረው። ግን እግዚአብሔር የመሰረታት ስለሆነች ሁለተኛው መቶ ዓመት አልፋ የነገስታቱንም ጦር፣ የአሕዛቡንም ብዕር፣ የአይሁድንም ፈተና፣ እንደገና ደግሞ የግኖስቲሲዝሙን የሞንታኒዝሙን ይህን ሁሉ አልፋ ሶስተኛው መቶ ዓመት ደረሰች። ሶስተኛው መቶ ዓመት ላይ ቤተክርስቲያን መሰረቷ ሰፋ ብሎ ተቀባይነቷም በብዙ ቦታ ደርሶ ነገስታቱም ሕልውናዋን መካድ ከማይችሉበት ደረጃ ላይ ደርሰው ነበር። ስለዚህ በሶስተኛው መቶ ዓመት መከራዎቹ ሲመጡ በጣም ጠንካራ ይሆናሉ። የሆኑ ግን የእረፍት የእረፍት ጊዜያት ነበሩ። የሆኑ የሆኑ ነገስታት ቤተክርስቲያንን ብዙ ያን ያክል የማያሳድዱባቸው ዘመናት ነበሩ። የሆነ ጊዜ ደግሞ በጣም መከራ የሚጠነክርበት ጊዜ ነበረ። እንዲህ ያዝ ለቀቅ ነበረ የሚለው ፈተና። በኋላ ግን በዲዮቅልጥያኖስ ዘመን መከራው ከመጨረሻው ጫፍ ደርሶ የነበረው በዚህ በሶስተኛው መቶ ዓመት ማብቂያ በአራተኛው መጀመሪያ ላይ ነው። እንግዲህ በዚህ ዘመን በሶስተኛው መቶ ዓመት ቤተክርስቲያን የተጋፈጠቻቸው ፈተናዎች ያው እንደሚታወቀው እንደተለመደው ከነገስታቱ ሰይፍና ከፓጋኒዝም ብዕር ጋር አንዱ ነው። በተለይ ደግሞ በዚህ በሶስተኛው መቶ ዓመት በጣም ለየት የሚያደርገው አዲስ ፈተና አምልኮ ጣዖትን በአዲስ መልኩ ለማደስና እንደገና እንዲያንሰራራ ለማድረግ በጣም ጠንካራ የሆኑ ጥረቶች ነበሩ። በጣም የሚገርሙ የሚገርሙ ጥረቶች። ምክንያቱም ከክርስትና የተነሳ አምልኮ ጣዖታት እየተዳከመ ስህተቱ ፍንትው ብሎ እየታየ ተቀባይነቱ በጣም እየወረደ ሄዶ ስለነበረ ነገስታቱና የአምልኮ ጣዖት ተከታዮች ካህናቱም፣ ፖለቲከኞቹም፣ ፈላስፋ ነን የሚሉትም ጥንት የነበረውን አምልኮ ጣዖት በአዲስ መልኩ ከክርስትና ጋር አመሳስለን ክርስትናን ሊገዳደር በሚችልበት መልኩ ሊያሳስት በሚችልበት መልኩ ካላመጣ ነው እንደዚህ መቀጠል አይችልም ብለው እዚህ ይህንን መረዳት ልብ ስላሉ ፓጋኒዝምን አምልኮ ጣዖትን እንደ አዲስ እንዲያንሰራራ በጣም የረቀቁ ስራዎች የተሰሩበት ዘመን ነው ሶስተኛው መቶ ዓመት። ስለዚህ የፖለቲካ መሪዎቹ በጥንቱ የሮማውያንና የግሪክ አማልክት በጣም ተማሮ ተሰላችቶ የነበረውን እና ከፍ ያለ መንፈሳዊ እሳቤ፣ ከፍ ያለ መንፈሳዊ ሕይወት አረዳድ ናፍቆት የነበረውን ሕዝብ ስነ ልቡና ለመስለብ ታስበው ከተለያዩ ጥንታዊ እምነቶችና ፍልስፍናዎች የተቀየጡ እምነቶችንና ስርዓት አምልኮችን የፖለቲካ መሪዎቹ በጥንቱ የሮማውያንና የግሪክ አማልክት ተረታ ተረት ተሰላችቶና ከፍ ያለ መንፈሳዊ አረዳድ፣ ከፍ ያለ መንፈሳዊ እውቀት፣ ሕይወት ናፍቆት የነበረውን ሕዝብ ስነ ልቡናውን ለመስለብ ታስበው ከተለያዩ ጥንታዊ እምነቶችና ፍልስፍናዎች ተቀምመው ተቀይጠው የተዘጋጁ እምነቶችንና ስርዓት አምልኮዎችን ለሕዝቡ አዘጋጁለት። በዚህ ሂደት ሁለት ንግስታት ታላቅ ሚና ተጫውተዋል። የተቀየጠ ሃይማኖት ለሕዝቡ በመስጠት ረገድ ሁለት ንግስታት፣ አንደኛዋ ጁሊያ ዶምና ትባላለች፣ የሴፕቲመስ ሴቨረስ የተባለው ቄሳር ሚስት ነች። ሌላኛዋ ደግሞ ጁሊያ ማሚያ ትባላለች፣ የአሌክሳንደር ሴቨረስ እናት ናት። ሁለቱ ሴቶች ከሶሪያ የሄዱ ናቸው። እንደሚነገረው ሶሪያዊ ነበሩ በትውልዳቸው። አንዷ የንጉስ ሚስት፣ አንዷ የንጉስ እናት ናት። ከጥንት ጣዖት አምልኮ ልማዶች ሰብስቦ ቀይጦ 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 ክርስትናን የመሰለ forged የሆነ መንፈሳዊነት ያለው አዲስ እምነት በመስራት ሂደት ትልቅ ሚና ነው የተጫወቱት። እንደውም አንድ አፖሎኒዮስ የተባለ የፓይታጎራስ ፍልስፍና ተከታይ የነበረ ሰው ነበር። መጀመሪያ ሁለተኛው መቶ ዓመት አካባቢ የነበረ ነው እና ዝም ብሎ የሚነገርለት ተአምር ያደርግ ነበር፣ እንዲህ እንዲህ ተብሎ ትንሽ ትንሽ ወሬ ይወራለት ነበረ። በዚህ በሶስተኛው መቶ ዓመት ግን ምን አደረጉ? አፖሎኒዮስን ልክ እንደ ገጸ ባህሪ የወሰዱትና በኢየሱስ ክርስቶስ በመጽሐፍ ቅዱስ በሐዲስ ኪዳን ላይ እንደሰራቸው የተጻፉትን ነገሮች የመሰሉ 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 ነገሮች ለዛ ሰው ለዛ ገጸ ባህሪ ሰጡት እና ምን እስከ ማለት ድረስ ነበር የሄዱት? እንደው አፖሎኒዮስ ሞቶ ተነስቷል፣ ስለዚህ የክርስቶስ ትንሣኤ ብቸኛ አይደለም እስከ ማለት ድረስ ሁሉ ሄደው ነበር። ይሄ ሁሉ የፈጠራ ነው እና ይሄ ሁሉ ምንድነው? ክርስትናን የመሰለ forged የሆነ ነገር ፈጥሮ ክርስትና ህብረተሰቡ ላይ እያሳደረ የነበረውን ተጽዕኖ፣ እያገኘ የነበረውን ተአማኒነት፣ ተቀባይነት እንደገና ውሃ በዛ ላይ ለመቸለስ የተደረገ በጣም ከባድ ከባድ ሙከራ ነበር። ስለዚህ ይሄ ሁኔታ ክርስትናን በአሕዛብ ዘንድ ለማስፋፋት በጣም ትልቅ መሰናክል፣ ትልቅ ፈተና ሆኖ ነበር። Mithraism ይባላል አንዱ ይሄ ተቀይጦ የተሰራው እምነት Mithraism ይሉታል። ቅይጥ ነው። ከተለያዩ ፍልስፍናዎች፣ ጣዖት አምልኮች፣ ልማዶች፣ ባህሎች ክርስትናን እንዲመስል ተደርጎ ከክርስትናም ደግሞ የክርስቶስን ተአምራት፣ አስተምሮች፣ መልካም መልካም እነዚህ ስነ ምግባራዊ እንዲህ እንዲህ ያሉ ነገሮችን ወስደው ልክ የክርስትናን የመሰሉ የሚስጥራት የመስዋዕት ማቅረብ ያሉ ነገሮች መስለው ዝም ብሎ ውጭ ውጭ ለሚያይ ሰው ምን ልዩነት አለው ያው እንዲል ያደርጋል እስኪል ድረስ በሚያደርስ ደረጃ በሚያደርስ ሁኔታ ተቀይጦ የተሰራ ነበር Mithraism። ስለዚህ አንዱ ፈተና Mithraism ነበር። ሌላ ሁለተኛው ፈተና ደግሞ Neoplatonism ነው። Neoplatonism ማለት አዲስ አፍላጦናዊነት ማለት ነው። የፕላቶ ፍልስፍና አለ። ያንን ግን በጣም ለዘመኑ ሰው ተቀባይነት ባለው መንገድ አድሶ አሳምሮ አስውቦ ሳቢና ማራኪ ለክርስትና ተፎካካሪ ክርስትናን የመሰለ forged ሃይማኖት እንዲሆን አድርገው የቀረጸው ሰው ፕሎቲኖስ ይባላል። እስክንድሪያ ግብፅ ውስጥ ነው ይሄንን ያዘጋጀው። እንግዲህ የእስክንድሪያ የእምነት ጠበቆች የሚባሉት ሲዋኙ የነበረው በዚህ ሂደት ውስጥ እስክንድሪያ በዛን ዘመን ትልቋ የትምህርት ማዕከል ነበረች። ሁሉም አይነት ፍልስፍና አይሁዳውያንነትም ነበረ፣ ትምህርት ቤት ነበረው። Neoplatonism የተጀመረውም ያደገውም የተስፋፋውም እዛ ነው። ሌሎች ሌሎች ብዙ ነገሮች ሁሉ ነበሩ እና ፕሎቲኖስ Neoplatonism ን ፍልስፍናም ሃይማኖትም አድርጎ ቀመረው። በጣም ብዙ ነገሩ ክርስትናን የሚመስል ነበር፣ ያማልል ነበር። በተለይ ደግሞ ይሄ ተምረናል፣ እናውቃለን፣ በምክንያት በ reason በ logic እናምናለን፣ እንመራለን ለሚሉ ሰዎች Neoplatonism በጣም አደገኛ የሆነ ጉድጓድ ነበር። በጣም በጣም የሳር ጉድጓድ እንደሚባለው አይነት ነበር። እንግዲህ በሶስተኛው መቶ ዓመት ቤተክርስቲያን ከነዚህ ፈተናዎች ጋር ነው ስትጋፈጥ የነበረው። ከሚትራይዝም ከተቀየጡ መንፈሳዊ ከሚመስሉ የአምልኮ ጣዖት ቅይጥ እምነቶች፣ ከ Neoplatonism ፍልስፍናና ሃይማኖትን አቀላቅሎ አዳቅሎ ከያዘው Neoplatonism፣ ከመነናዊነት ማኒ ቀላል ሰው አልነበረም። መልአክ ተገልጦልኝ ነው በ12 ዓመቴ በ24 ዓመቴ ሰበካ ላይ መልአክ ተገልጦ እንዲህ መጽሐፍ ሰጠኝ እንደዚህ ይል የነበረ ሰው ነው። መጽሐፌ ከሰማይ የወረደ ነው። መጽሐፉ በጣም የሚገርሙ ስዕሎች ነበሩት ይባላል። በጣም የሚያስደንቁ የሚያስደንቁ ስዕሎች። ስለዚህ ምን ይል ነበር ማኒ? እነዚህን ስዕሎች ማንም ሊጽፋቸው ማንም ሊስላቸው አይችልም። ስለዚህ መጽሐፌ ከሰማይ የወረደ ለመሆኑ እነዚህ ማረጋገጫዎች ናቸው ይላል። ይሄ መጽሐፍ ከሰማይ የወረደልኝ የሚለው አስተምሮ ወደኋላ ላይ የተሳሳቱ ሰዎች ያነሱት አንዱ ከማኒ ወስዶ ነው። ከሰማይ የወረደ መጽሐፍ የለም እና ማኒ መጽሐፌ ከሰማይ የወረደ ነው እኔን የመሰለ መጽሐፍ አምጡ እስኪ ይል ነበር። ምክንያቱም በጣም በተዋቡ ስዕሎች አሸብርቆ ነበር መጽሐፉን የጻፈው እና ማኒ ቀላል ሰው አልነበረም። ብዙ ሰዎችን በሚያታልል መልኩ የተዘጋጀ እምነት ነበር እና መነናዊነት ራሱ በምስራቅም በምዕራብም በጣም በፍጥነት እየተስፋፋ ነበር። በጣም በፍጥነት። እንግዲህ በዚህ ዘመን ቤተክርስቲያን በዚህ ሁኔታ ላይ ሳለች እንግዲህ እነዚህ ሁሉ እንግዲህ ሰይፉ ጦሩ አለ፣ የአሕዛብ ብዕሩ አለ፣ እነዚህ ቅይጥ እምነቶች አሉ። እነዚህ ሁሉ ባሉበት ሁኔታ ላይ ሳለች በቤተክርስቲያን በውስጥ በኩል ደግሞ አንድ መለስተኛ ነው በለው ችግር ገጥሟት ነበር። እሱ ምንድን ነው? የተወሰኑት ክርስቲያኖች ያመንነውን ይዘን እንዲሁ በቀላሉ እንኖር፣ ወደ ማብራራት መልስ ወደ መስጠት ወደ መመራመር ውስጥ አንግባ፣ ይሄ የሚያመጣው ጣጣ አለ የሚሉ ናቸው። ሌሎቹ ደግሞ አይ የሚነሱ ጥያቄዎች ከባዶች ናቸው፣ በቤተክርስቲያን ላይ ብዙ ነገር ይሰነዘራል፣ ይጻፋል፣ ይባላል። እነዚህን ደግሞ ክርስትናን ጠለቅ ብለን ሳናውቅ፣ ቅዱሳት መጽሐፍትን ጠለቅ ብለን ሳንረዳ፣ ሳናብራራ፣ ሳንተረጉም፣ መልስም ሳንሰጥ ክርስትናን መጠበቅ ሌሎችንም ማስረዳት አንችልም።
ስለዚህ ጠለቅ ብለን መረዳት፣ ማስረዳት፣ ማብራራት አለብን የሚል ነበር። በተለይ ይሄ ሁኔታ ትንሽ ንውጽውጽታ ፈጥሮ የነበረው በሮም፣ በሰሜን አፍሪካ ቅርጣግናና በሰሜን አፍሪካ በእስክንድሪያ በግብጽ ነበር። በተለይ በእስክንድሪያ የነበረው ትንሽ ሽኩቻ ጠንከር ያለ እንደነበረ በታሪክ ይነገራል። እና የመጀመሪያዎቹ እነዚህ ያለንን ዝም ብለን እንያዝ፣ ሌላው እኛ አይመለከተንም አይነት ነው ባይሉትም በቃ እኛ ያመንነውን በቀላሉ ይዘን ሚስጥራትን እየፈጸምን ይህን ጠብቀን እንኑር፣ ከዚህ አንለፍ የሚል ነው። በእርግጥ ሌላ ፈተና ባይመጣ ቤተክርስቲያን ላይ የሚጽፉ ቤተክርስቲያንን የሚያሄሱ የሚነቅፉ ባይኖሩ ምናልባት ይሄ ሊበቃ ይችላል። ግን ይሄ ሁልጊዜም አሉ፣ ሁልጊዜም አሉ። ስለዚህ በዘለቄታው ሲታይ ቤተክርስቲያንን የጠቀማትና መልካም ፍሬ ያፈራው ጠለቅ ብለን አስረድተን ክርስትናውን ማስረዳት መከላከል፣ ለዚህ ደግሞ ክርስትናውን በሚገባ ማወቅና መማር ማስተማርም መጻፍም አለብን የሚለው ነው። ግን የነዛኞቹ ስጋት ለተወሰነ ጊዜም ቢሆን ወደ ክርስትናችን ውስጥ ይሄ የውጩን ፍልስፍና የውጩን ነገረ ዘርቅ ሊያመጡብን ነው፣ ክርስትናችንን ሊበርዙብን ነው የሚለው ስጋት የብዙ ክርስቲያኖች ስጋትንና ጥርጣሬን ቀስቅሶ ነበር ለተወሰነ ጊዜ። ማንኛውም ነገር እስኪታይ ድረስ ስጋት መፍጠሩ አይቀርም። ሌላው የሶስተኛው መቶ ዓመት ቤተክርስቲያን ያወዛግቡ የነበሩ ጉዳዮች ሁለት ሌሎች ጉዳዮች ነበሩ። ንስሐና የመናፍቃን ጥምቀት ጉዳዮች ነበሩ። አሁንም ወደ እነዚህ ዝርዝር አንገባም። ንስሐ በተመለከተ ብዙ ጥያቄዎች ነበሩ። ንስሐ በተመለከተ ከነበሩ ጥያቄዎች አንደኛው ለጣዖት ሰግደው ለጣዖት መስዋዕት ሰውተው ክርስቶስን ክደው ወደ ንስሐ የሚመጡ ሰዎች በንስሐ መቀበል ይገባል አይገባም የሚል ውዝግብ ነበር። አንዳንዶች ጭራሽ እንዳያሉት ሰዎች ለንስሐ የሚበቁ አይደሉም፣ እሱ ራሱ እግዚአብሔር እንዳደርጋ ያደርጋቸው እንጂ ቤተክርስቲያን እነዚህን መቀበል ስርየት መስጠት አትችልም የሚሉ ጽንፈኞች ነበሩ። ከዚህም ጋር ደግሞ እንደዚህ ከባድ ከባድ ኃጢአቶች ክርስቶስን ከመካድ ባሻገር ዝሙት፣ ሰው መግደል እንደዚህ ያሉ ኃጢአቶችን የሰሩ ሰዎች በዚህ ዓለም ንስሐቸውን ቤተክርስቲያን መቀበል አትችልም። እነዚህን ለእግዚአብሔር ነው የሚተው፣ ይቀበላቸውም አይቀበላቸውም የሚያውቀው እግዚአብሔር ነው። ስለዚህ እነዚህ እንዲህ ያሉ ሰዎችን ንስሐቸው ቤተክርስቲያን መቀበል አትችልም የሚሉ በጣም ጽንፈኞች ነበሩ። በጣም ጽንፍ ጽንፍ ድረስ የለጠጡ። በእነዚህ ምክንያት ቤተክርስቲያን ጉባኤ አድርጋለች በሶስተኛው መቶ ዓመት እና ንስሐን የተመለከቱ እንዲህና እንዲህ ያሉ ጉዳዮች ነበሩ። ሌላው የመናፍቃን ጥምቀትን የተመለከተ ነበር። በመናፍቃን ከአንዲቷ ቤተክርስቲያን ውጭ ባሉ በተለያየ የኑፋቄ አንጃዎች schism ወይም ኑፋቄ heretics ኦች የተጠመቁ ሰዎች ወደ እውነተኛው ሃይማኖት ሲመጡ ሊጠመቁ ይገባል ወይስ አይገባም የሚል ነው። እና ይህም ብዙ አወዛግቧል። ብዙ ብዙ ውዝግቦችን ፈጥሯል። የተለያዩ አባቶች ብዙ ነገሮችን በዚህ ላይ ጽፈዋል እና እነዚህ ያወዛግቡ ነበር በሶስተኛው መቶ ዓመት የቤተክርስቲያን ሕይወት ውስጥ። በዚህ በሶስተኛው መቶ ዓመት የተነሱ የቤተክርስቲያን ጠበቆችና ተከራካሪዎች የተወሰኑትን ጎላ ጎላ ብለው የሚታወቁትን ብንጠቅሳቸው አንዱ ቅዱስ አቡሊዲስ ነው፣ ሮማዊ ወይም Saint Hippolytus የሚባለው። ሌላው ቅዱስ ቆጵሪያኖስ ነው፣ የሰሜን አፍሪካ ቅርጣግና የዛሬዋ ቱኒዚያ አካባቢ የነበሩ ማለት ነው። እነዚህ ሁለቱም በሰማዕትነት የሞቱ ናቸው። ብዙ ጽሑፎችን ጽፈው አልፈዋል። ሌላው ጠርጠሉስ ነው፣ ተርቱሊያን ወይም ጠርጠሉስ። ጠርጠሉስ ለቤተክርስቲያን ብዙ የደከመ ሰው ነው። ፍጻሜው ግን ያላማረ ነው። ፍጻሜው ከቤተክርስቲያን ወጥቶ ነው የሞተው። ግን ብዙ የደከመ ብዙ ነገሮችን የጻፈ ሰው ነው እና መጽሐፍቱ አሁን ቤተክርስቲያን ውስጥ አሉ ብዙዎች። በተለይ ወደ ሞንታኒዝም ነው የገባው እና ሞንታኒዝም ከመግባቱ በፊት የጻፋቸው ጥሩ ጥሩ ይዘት ያላቸው በተለያየ መንገድ ተጠቃሽ የሚሆኑ አሉ። እና ምን ይባላል? ጠርጠሉስ እሱ ከቤተክርስቲያን ወጥቶ ሞተ፣ መጽሐፍቱ ግን ቤተክርስቲያን ውስጥ አሉ ይባላል። እና እንዲህ ከመሆን እግዚአብሔር ይሰውረን። ሰው አንዳንዴ ሳይክድ የጻፋቸው መጽሐፍት ቤተክርስቲያን ውስጥ ኖረው ሰው እየተጠቀመባቸው፣ እሱ ግን ከቤተክርስቲያን ወጥቶ ሊሞት ይችላል። እና ጠርጠሉስ እንዲህ አይነት አሳዛኝ ሰው ነው። ሌላው ቀሌምንጦስ ዘእስክንድሪያ ነው። ሌላው ኦሪገን ነው። እነዚህ የእስክንድሪያ ትምህርት ቤት እንግዲህ እነዚህ ቆጵሪያኖስ፣ ጠርጠሉስ፣ ቀሌምንጦስ፣ ኦሪገን ሁሉም ሰሜን አፍሪካዊ ናቸው። ቀሌምንጦስ ዘእስክንድሪያና ኦሪገን በአንዳንድ ስህተቶች የሚነቀፉ ናቸው። በተለይ ኦሪገን በእርግጥ በዚህ ዙሪያ ብዙ አወዛጋቢ ነገሮች አሉ። ስህተቶችን በእርግጥ እሱ ብሏቸዋል አላላቸውም፣ ኋላ ሰዎች የጨመሩበት ነው የሚሉ አሉ። አይ እሱ ራሱ ብሏቸዋል የሚሉ አሉ። እንዲህ እንዲህ ያሉ ነገሮች አሉ። ዞሮ ዞሮ ከነስህተታቸውም ቢሆን ግን ለቤተክርስቲያን በዛን ዘመን በነበረው በጣም ከባድ ሁኔታ ያደረጉትን አስተዋጽኦ ግን መካድ አይቻልም። እጅግ በጣም ሰፊ አስተዋጽኦ ነው ያደረጉት። ለምንድን ነው እንዲህ ያሉ ነገሮችን ውለታቸውን መካድ የማንችለው ለሚለው በኋላ ትንሽ ነገር ባጭሩ አነሳለሁ።
እንግዲህ ከዚህ ዘመን apologist ኦች ዘርፈ ብዙ ስራ የሰራው፣ በጣም ብዙ በመጻፍ፣ እጅግ በጣም ብዙ በመጻፍ የሚታወቀው ኦሪገን ነው። በተለይ ቅድም እንዳነሳነው Contra Celsum የተባለው ድንቅ ስራ ነው። የ apologetics classics ወይም ዋና መሰረት ተብለው ከሚጠቀሱ መጽሐፍት ነው።
ለመምህራችን ቃለ ሕይወት ያሰማልን፣ አስበ መምህራንን ያድልልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።
እስመ አንተ አምላከ ሰማይ ወምድር እስመ አንተ ምሉአ ጸጋ ወክብር